ሰላም ጤና ይስጥልን። በዛሬ መረጃ ሰዓታችን በኢትዮጵያ ውስጥ የሲሚንቶ ዋጋ እየቀነሰ ነው። ቤት ገዝታችሁ ለምትሰሩ ታላቅ የምስራች ነው። የብረት ዋጋም እንዲሁ ቀንሷል ተብሏል። በተጨማሪም በአዲስ አበባ ውስጥ አስገዳጅ የመታወቂያ ሕግም ብሔራዊ ባንክ አስተላልፏል፣ እንነግራችኋለን። እንዲሁም በ2,100,000 ብር የሚሸጥ ኮንዶሚኒየም በመሃል ከተማና በተጨማሪ ደግሞ እጅግ ዘመናዊ ቪላ ቤት በመደራደር የምትገዙትን ቤት ይዤላችሁ ቀርቤያለሁ። እያንዳንዱን መረጃ እንደሚከተለው አጠር አድርጌ አቅርቤያለሁ። እስከ መረጃው ፍጻሜ ደግሞ አብራችሁን ቆዩ። እያንዳንዳቸውን ዝርዝር መረጃዎች እነግራችኋለሁ። በአዲስ አበባ ውስጥ ቦታዎችን ገዝታችሁ ቤቶችን ለምትገነቡ የምስራቾች እየተሰሙ ነው። የሲሚንቶ ዋጋም እየቀነሰ ነው። እንዲሁም የብረት ዋጋም መቀነሱ ነው የተሰማው። ታዲያ ሰሞኑን የሲሚንቶ ዋጋ በሲሚንቶ አምራች ፋብሪካዎችም እንዲወሰን መደረጉ እየተዘገበ ይገኛል። የንግድና ቀጠናዊ ትስስር ሚኒስቴር ለሲሚንቶ ፋብሪካ ድርጅቶች በጻፈው ደብዳቤ ደግሞ ከጥቅምት 29 ቀን 2017 ዓ.ም ጀምሮ ምርቶቻቸውን በፍትሐዊ ዋጋ እንዲያቀርቡ መወሰኑን አስታውቋል። ከዚህ ቀደም የሲሚንቶ ምርት የፋብሪካ መሸጫ ዋጋ በሚኒስቴር መስሪያ ቤቱ የተወሰነ ለገበያ ሲሰራጭ የቆየ ቢሆንም በአዲሱ የአሰራር ሂደት ግን አምራች ፋብሪካዎች ሙሉ ኃላፊነትን በመውሰድ በነፃነት ምርቶቻቸውን ለገበያ እንዲያቀርቡና ገበያውን እንዲያረጋጉ ኃላፊነት መስጠቱን ሚኒስተሩ እወቅልኝ ብሏል። ይህን ተከትሎ በሰሞኑም 2100 ብር ይሸጥ የነበረ አንድ ኩንታል ሲሚንቶ ወደ 1900 ብርም እንደወረደ እየተሰማ ነው። የሲሚንቶ ፋብሪካዎች የተሰጣቸውን ኃላፊነት በተጠያቂነት ስሜትና በፍትሐዊነት የዋጋ ተመን ማህበረሰቡን እንዲያገለግሉም መወሰኑን ገልጾ ከዚህ ቀደም አገልግሎት ላይ ይውል የነበረው መመሪያ 940/2015ን ማንሳቱንም ይፋ አድርጓል። ሌላው መረጃችን ደግሞ ኢትዮጵያውያን በአጠቃላይ የሚመለከት አንድ መረጃ ወጥቷል። አስገዳጅ መረጃ ነው። ከብሔራዊ ባንክ የተገኘው መረጃ እንደሚያሳየው ከጥር 2017 ዓመተ ምህረት አጋማሽ ጀምሮ በአዲስ አበባ ውስጥ የባንክ አገልግሎት ለማግኘት ግዴታ የፋይዳ ዲጂታል መታወቂያ ያስፈልጋል ተብሏል። ከሰኔ ወር 2017 ዓመተ ምህረት መጨረሻ ደግሞ በሀገሪቱ ባሉ ሁሉም ትልልቅ ከተሞች ባሉ ባንኮች አካውንት ለመክፈት ፋይዳ ግዴታ ነውም ተብሏል። በመላው ሀገሪቱ ያሉ ሁሉም ባንኮች ደግሞ ከጥር 2018 ዓመተ ምህረት ጀምሮ ፋይዳ መታወቂያን ግዴታም ያደርጋሉ ነው ያለው መረጃው። በታህሳስ 2019 ዓመተ ምህረት ነባር የባንክ ደንበኞችም ቢሆኑ ፋይዳ ካልያዙ አገልግሎት አያገኙም ተብሏል። ዛሬም በርካታ የቤት መረጃዎች እነግራችኋለሁ። ይህ የምታዩት ቤትም እጅግ ዘመናዊ እስካሁን ያልተኖረበት ቆንጆ ቤት ለሽያጭ ቀርቧል። ከዚህ ቤት በፊት ግን ሌሎች የቤት መረጃዎች እነግራችኋለሁ። በአዲስ አበባ ውስጥ በአቃቂ ቃሊቲ ቸራሊያ አካባቢ የሚገኝ ቆንጆ ቤት ለሽያጭ ቀርቧል። ትክክለኛና ወሳኝ ገዥ ከሆናችሁ 37 ካሬ ሜትር ኮንዶሚኒየም ነው። ሁለተኛ ፎቅ ላይ የሚገኝ ስቱዲዮ ተደርጎ የተሰጠ ወይም በስቱዲዮ በ20/80 የተላለፈ ቤት ነው። እሱን የምትፈልጉ ሰዎች በጣም ወሳኝ ሻጭ ነው። ትክክለኛና ወሳኝ ገዦች ካላችሁ መታችሁ እንደራደር ተብላችኋል። ቤቱን ሻጩ ወይም ባለቤቱ ቤት እየኖረበት ነው የሚገኘው። በማንኛውም ሰዓት መታችሁ ማየት ትችላላችሁ ተብላችኋል። በአጠቃላይ ይህ ቤት 50 ሺህ ብር ቀሪ ዕዳ ያለበት ሲሆን ወዲያውኑ ዕዳው ተከፍሎ ካርታ እንዲወጣ ከፈለጋችሁም አሊያም ደግሞ ቀስ እያላችሁ ቀሪውን ክፍያ እየከፈላችሁ መግዛት የምትፈልጉ 2,100,000 ብር 37 ካሬ ሜትር ሁለተኛ ፎቅ ላይ ያለ ቤት ለሽያጭ ቀርቧል። ታዲያ ይህ ቤት ወዲያውኑ ስም መዞር የማይችል ሲሆን በአጠቃላይ በተለያዩ ጠበቅ ባሉ ውሎች መግዛት የምትችሉት የቤት አይነት ነው። እጅግ በጣም ወሳኝ ገዥ ከሆናችሁ ወሳኝና ትክክለኛ በፍጥነት መሸጥ የሚፈልግ የቤት ባለቤት አለ። እሱን ማየት ለምትፈልጉ ሰዎች ከሻጩ ጋር ቀጥታ ስልኩን እየሰጠናችሁ መግዛት ለምትፈልጉ ደውሉልን። ከዚህ በተጨማሪ እዛው ገላን አካባቢ በአዲስ አበባ ክልል ውስጥ የሚገኝ ባለ አንድ መኝታ 45 ካሬ ሜትር እንዲሁም 42 ካሬ ሜትር በ3 ሚሊዮን 200 ሺህ ብር እና በ2 ሚሊዮን 500 ሺህ ብር እጅግ በጣም ዘመናዊ የሆኑ ቆንጆ ቆንጆ የተሰሩ ቤቶችም ለሽያጭ ቀርበዋል።
አሁን የማሳያችሁ ይህ ዘመናዊ ቪላ ቤትም ለሽያጭ እየቀረበ ነው። ትክክለኛ ሻጭ ነው። ትክክለኛ ወሳኝ ገዢዎችም መታችሁ እዩት። አይታችሁት ትወዱታላችሁ፣ ተደራዳችሁ ደግሞ ትገዙታላችሁ። እጅግ በጣም በጥሩ ዋጋ ወሳኝ ብር ከፋይ ካላችሁ መታችሁ እዩት። በአጠቃላይ ሁላችሁም ደግሞ የቪላ ዋጋ በአዲስ አበባስ ምን ይመስላል የሚለውን ደግሞ እንዲጠቅማችሁ መረጃውን ስሙት፣ ተመልከቱት። ታዲያ ውድ አድማጭ ተመልካቾቻችን ይህ የምታዩት ዘመናዊ ቪላ ቤት ሲሆን እስካሁን እንግዲህ አልተኖረበትም፣ ተሰርቶ ቁጭ እንዳለ ነው። ወደ 3 ዓመት አካባቢ ነው እንግዲህ ተሰርቶ ከተቀመጠ። ይህን ቤት እንግዲህ የምናገኘው ካርታ ላይ ስፋቱ 260 ካሬ ሜትር ሲሆን ግቢው መኪኖችን ዘና ብሎ እንዲያስቆም ለልጆች መጫወቻም ወሳኝ ግቢ ነው። በአጠቃላይ አራት ትልልቅ መኪኖችን የቤት መኪና ማስቆም ይችላል። ከዛ ውጭ ግን ወደ አምስት መኪናም አጠጋግቶ ማስቆም እንዲችል ታስቦ የተሰራው። ይህ የምታዩት ትልቁ ሳሎን ሲሆን ዋና ቤቱ ላይ አንድ ሳሎን እንዲሁም ሶስት መኝታ ቤቶችን በጥሩ ሁኔታ ይዟል። ቤቱ የ finishing ስራ የተሰሩበት ምርቶች እጅግ በጣም ደስ የሚሉ የሴራሚክ ስራ፣ የቀለማት ስራዎች እንዲሁም የቁም ሳጥን፣ የ kitchen cabinet እና የበር ስራዎችም ጥሩ የሚባሉ የእንጨት ስራዎችን የተጠቀመው። ይህን ቤት የምትፈልጉ ሰዎች መታችሁ እዩት። እጅግ በጣም የምትወዱት ነው። የቤቱ የከፍታ ሁኔታ፣ እያንዳንዱ የተጠቀማቸው ነገሮች ደስ የሚሉ ምርቶችን የተጠቀመው። ይህ የምታዩት እንግዲህ ትልቁ መኝታ ቤት ነው። ትልቁ መኝታ ቤትም የራሱ የሆነ ሽንት ቤት፣ ሻወር ውስጥ ለውስጥ የተዘጋጀ ነው። ታዲያ የእንጨት ስራዎችም እጅግ በጣም ደስ የሚሉ የመብራት ስራዎች፣ የ finishing ስራውም ቆንጆ የተባለ የሴራሚክ ስራንም ተጠቅሟል። ይህን ቤት ትክክለኛ ወሳኝ ቤት ፈላጊዎች በማንኛውም ሰዓት መታችሁ እዩት። ባዶ ቤት ነው። ቁልፍ ይዘን እንጠብቃለን። ይህ የምታዩት ደግሞ መታጠቢያ ቤቱ የትልቁ መኝታ ቤት ነው። ቦይለር ተገጥሟል። በአጠቃላይ እዚህ ላይ እንግዲህ ከትልቁ መኝታ ቤት ጎን ላይ ሁለት የልጆች መኝታ ቤቶች በዚህ ሁኔታም ተስተካክለው ተሰርተዋል። ቁም ሳጥን አላቸው። የተፈጥሮ ብርሃን እንዲሁም አየር እንዲያገኙ ተደርጎ በጥሩ ሁኔታም ተዘጋጅተዋል። ስለዚህ ዋናው ቤት ላይ ሶስት መኝታ ቤት፣ ሁለት የልጆች፣ አንድ አዋቂ እንዲሁም አንድ ሳሎን አለ። አሁን የምናየው ውጭ ላይ ያለውን ነው። ውጭ ላይ ወይም የሰርቪሱ ቦታ ላይ ደግሞ መኝታ ቤት፣ ሳሎን አሊያ ደግሞ አንድ አባወራም እንዲያስኖር ታስቦ ተገንብቷል። እዚህ የምታዩት ሳሎን ነው። ቀጣይ ላይ የምናገኘው መኝታ ቤት ተደርጎ የተሰራ ነው። ከመኝታ ቤት ፊት ለፊት የምናየው ደግሞ ሽንት ቤት፣ ሻወር ለዚህኛው ክፍል የተዘጋጀ ነው። በአጠቃላይ ይህ ቤት ሰርቪሱ ቦታ ላይ መኝታ ቤት፣ ሳሎንና አንድ ተጨማሪ ለእንግዳ መኝታ ቤት የሚውልም አንድ ክፍል ተዘጋጅቷል። ይህ ቤት ውጭ ላይም የራሱ የሆነ kitchen እጅግ በጣም ሰፊ ሆኖ የተዘጋጀ ካቢኔት የተገጠመ ማብሰያ ክፍል በዚህ መልኩ ተዘጋጅቷል። ታዲያ ይህን ቤት የምትፈልጉ ትክክለኛ ቤት ፈላጊዎች ካላችሁ መታችሁ እዩት። ወጫችሁ ሊሆን የሚችለው ምናልባት የቀለም ስራ ወይም የቀለም ቅብ ብቻ ሊሆን ይችላል። ከዛ ውጭ ጽዳት ባዶ ቤት ስለሆነ አቧራ ነገር ብቻ ይዞ ነው ያገኘነው። ይህን ቤት የምትፈልጉ ውድ አድማጭ ተመልካቾቻችን መታችሁ ይህን ስታዩ ሌሎችንም እንድናዘጋጅላችሁ ቀድማችሁ ደውሉ። በውጭም በሀገር ውስጥም ያላችሁ ደግሞ የምትገዙት ቤት ነው፣ የምታወጡት እጅግ በጣም ብዙ ብር ነው። ስለዚህ ከቻላችሁ ራሳችሁ አሊያ ደግሞ ታማኝ ወኪሎቻችሁን በትክክል ተደራድሮ እንደናንተ ወይም እንደ ራሱ ሆኖ የሚገዛላችሁን ሰው እየላካችሁ እናሳይላችኋለን። በአጠቃላይ በአዲስ አበባ ውስጥ እጅግ ዘመናዊ ዘመናዊ የሚባሉ ሰፈሮች ከኮሪደር ልማት ከተለያዩ ስጋቶች ነፃ የሆኑ የቤት አይነቶች በየቀኑ መረጃቸው እየወጣ እጃችን ላይ እየገባ ይገኛል። ብቻ ትክክለኛና ወሳኝ ገዥ ከሆናችሁ የምትፈልጉትን የቤት አይነትና የት አካባቢ እንደምትፈልጉ መረጃዎችን አድርሱን፣ እናቀርብላችኋለን። የሚሸጥ ቤት ካላችሁም አድርሱን፣ እንሸጥላችኋለን። ለዛሬ ያቀረብኩላችሁ የቤት መረጃዎች የእስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።